ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ታላላቅ ሶሐባዎችና የሐዲስ ዘጋቢዎች። 2. አብደላህ ኢብኑ ዑመር ረዲየላሁ አንሁ። አብደላህ ኢብኑ ዑመር ረዲየላሁ አንሁ የኸሊፋው ዑመር ኢብኑል ኸጣብ ልጅ ሲሆን አያሌ ሐዲሶችን በመዘገብ የሁለተኝነትን ደረጃ ይይዛል። ሁለቱም አባትና ልጅ በአንድ ጊዜ እስልምናን ከመቀበላቸው በተጨማሪ አብረውም ወደ መዲና በስደት ተጉዘዋል። አብዱላህ ኢብኑ ዑመር በረሱል ሰለላሁ ዐለይሂ ወሰለም የሕይወት ዘመን በበርካታ ጦርነቶች ላይ የተሳተፈ ሲሆን ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላም በሜሶፖታሚያ፣ ኢራቅ፣ በፐርሺያና በግብፅ በተደረጉ ጦርነቶች ላይ ተሳትፎ አድርጓል። የሦስተኛውን ኸሊፋ ዑስማን ኢብኑ አፋን መገደልን ተከትሎ በሙስሊሞች መካከል ግጭት በተፈጠረበት ወቅት አብደላህ ኢብኑ ዑመር ገለልተኝነትን መርጦ ነበር። በመላው ሙስሊም ዘንድ አክብሮትና ውዴታ የነበረው ሲሆን በተደጋጋሚ የቀረበለትን የኸሊፋነት ሹመት ባለመቀበል እንዲሁም ራሱን ከተራ የቡድን ግጭቶችና ልዩነቶች አርቆ ኖሯል። በእነዚህ ዓመታትም ልክ አባቱ ሞዴል መሪ እንደነበረው ሁሉ እርሱም ከራስ ወዳድነት የራቀና ለሃይማኖቱ ታማኝ የሆነ ጥሩ ሙስሊም በመሆን አሳልፏል። በመጨረሻም በ87 ዓመቱ በሂጅራ አቆጣጠር 74 692 እንደ አውሮፓ አቆጣጠር መካ ላይ ከዚህ ዓለም በሞት ተለይቷል። አብዱላህ ኢብኑ ዑመር ረዲየላሁ አንሁ ከረሱል ሰለላሁ ዐለይሂ ወሰለም ጋር በነበረው የቆየ ግንኙነት ከነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሐፍሷና ከሌሎችም ሶሃባዎች ጋር የነበረው ጥብቅ ትስስር ሐዲስን ከሌሎች በላቀ ሁኔታ እንዲማር ረድቶታል። ያሳለፈው ረጅምና ሰላማዊ ሕይወት ከዚህ ቀደም ከሌሎች የቀሰማቸውን የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች እንዲያስተምርና እስላማዊ አስተምህሮትንም ለማሰራጨት በቂ ጊዜ ለማግኘት አስችሎታል። ከሚዘግባቸው ሐዲሶች ጋር በተገናኘ በነበረው ከፍተኛ ጥንቃቄ በሰዎች ዘንድ ይታወቅ ነበር። ስለሆነም ታዋቂው የሐዲስ ዘጋቢ ሻዕቢ እንደዘገበው ከአብደላህ ኢብኑ ዑመር ጋር ለአንድ ዓመት ያህል ሲቆይ አንድም ሐዲስ ሳይሰማ ቆይቷል። አብደላህ ሐዲስ በሚዘግብበት ወቅት ዓይኖቹ በእንባ ይሞሉ ነበር። እስልምናን ለማገልገል የሚፈጽማቸው ተግባራት፣ ቀለል አድርጎ ሕይወቱን መምራቱ፣ እውነተኛና ታማኝ ባህሪው፣ ለሐዲስ አያያዝ ያለው ጥንቃቄና ሌሎችም በጎ ባህሪያቱ ተደማምረው ከእርሱ ለምናገኛቸውና ለምንቀስማቸው እውቀቶች ታላቅ ግምት እንድንሰጥ ያደርገናል። ይቀጥላል።